ሰላም ቤተሰቦቼ፣ እንዴት ናችሁ? በጣም ደስ ብሎኛል። ዛሬ ጸጉር ማሳደግ ቻሌንጁ አንድ አመት ሞልቶታል። ያለፈው አመት November ላይ ነበር የጀመርነው። አሁን ደግሞ November መጨረሻ ላይ ነው የምንገኘው። እንግዲህ እንደምታዩት ጸጉር የማሳደግ ቻሌንጁ አንድ አመት ሞልቶታል። Before እና after፣ ከ challenge ኡ በፊትና ከ challenge ኡ በኋላ በምታዩት ቪዲዮ ላይ በደንብ በግልጽ ይታያል። ከኔ ጋር ለነበራችሁ፣ የጸጉራችሁን ያሳደጋችሁ እጅግ በጣም አመሰግናለሁ። በዛ ላይ ሽልማት አዘጋጅቼላችኋለሁ። Description ቦታ ላይ የተቀመጠ form አለ። ያንን ፎርሙን ሙሉት ማለት ነው። ለሽልማቱ ምንድን ነው በደንብ ታዩታላችሁ። ሴትም ወንድም እዛ ሽልማት ላይ መካፈል ይችላል። በደንብ እዛ ፎርሙን ሞልታችሁ እዩት። Comment ላይ አንድ አመት ሙሉ ከኔ ጋር ላይ የነበራችሁ ሰዎች please በጣም አመሰግናለሁ። Plus comment ኣችሁን አስቀምጣለሁ። ዛሬ ስለሱ ነው የምናወራው እና ቆንጆ የጸጉር ማስክ ይዤላችሁ መጥቻለሁ። ነኝ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ ቤተሰቦች፣ የቻናሌ ቤተሰቦች፣ ዘመዶች ሁላችሁንም ሰላም ብያለሁኝ። ቤተሰቦች፣ ይሄንን እያልኳችሁ ዛሬ ደግሞ በዛውም ጸጉራችንን የምናሳድግበት በጣም ቆንጆ ውህድ አዘጋጅቻለሁኝ ማለት ነው። ዛሬ እንደነገርኳችሁ የቻሌንጁ መጨረሻ ቀን ነው። ምክንያቱም November ላይ ነው የጀመርነው። አንድ አመት ሞልቶት ይኸው አሁን November መጨረሻው ሳምንት ላይ ነው ያለነው። ይህን ቪዲዮ በማዘጋጅበት ሰዓት November 27 ነው። ስለዚህ ቤተሰቦች፣ እናንተ ይሄንን challenge እንደተቀላቀላችሁት እጅግ በጣም ነው የማመሰግነው። እስካሁንም በየቪዲዮ ሁሉ አብራችሁ ለነበራችሁ እግዚአብሔር ያክብርልኝ። ከታች comment ላይ የአንድ አመት journey ያችን ምን እንደነበር ግለጹልኝ። እንግዲህ ይሄንን ቆንጆ የጸጉር ማስክ እየሰራው ስላለፈን ነገር ትንሽ አወራችኋለሁ ቤተሰቦቼ። እንግዲህ ዛሬ የምንሰራው የጸጉር ማስክ በጣም ጸጉርን dehydrated እንዳይሆን፣ እንዳይደርቅ፣ እንዳይበጣጠስ የሚረዳው በጣም ጸጉርን በማሳደጉ የሚታወቀውን ሩዝ ነው የተጠቀምኩት። ሩዙን አጥቤ ዘፈዘፍኩት። ለ2 ሰዓት ያክል ዘፈዘፍኩትኝ። ዘፍዝፌው እንዴት እንደማደርገው ይኸው እዚህ ጋር ታዩታላችሁ። የተጠቀምኩት normal ሩዝ ነው። እናንተ ነጩን ሩዝ ብትጠቀሙ ጥሩ ነው። እኔም ነጭ ሩዝ ነው የተጠቀምኩት። 2 ሰዓት ከዘፈዘፍኩት በኋላ ቀጥታ መፍጫውን ጨምሬ የተዘፈዘፈውን ሩዝ እፈጨዋለሁ። Overnight ብታደርጉት ወይም ደግሞ ሌሊቱን ሙሉ ብትዘፈዝፉት የተሻለ ውጤት ታገኛላችሁ። እኔ ግን ለ2 ሰዓት ያክል ነው የዘፈዘፍኩት። ስለዚህ እዛ የተዘፈዘፈ እንትን ውስጥ ደግሞ አጃ ነው የጨመርኩት፣ Quaker የምንለው ማለት ነው። አጃ ነው የጨመርኩት። እዚህ ጋር አብሽ መጠቀም ትችላላችሁ። የአብሽ ዱቄት ካላችሁ ምንም ችግር የለውም። እኔ Quaker ተጠቅሜያለሁኝ። እንትን አጃ ማለት ነው በአማርኛ። ሌላው ቆንጆ ቆንጆ ጸጉሬን በጣም አርጎ በተለይ ጸጉር በደንብ እንዲበቅል የሚያደርግልን ቀይ ሽንኩርት ትንሽ ሽታው ይደብራል ትላላችሁ። ከእንደዚህ ከውህድ ጋር ግን ምንም ሽታው አይሸትምና እዚህ ጋር አብሬ አድርጌያለሁ። የዘፈዘፍነውን ሩዝ፣ አጃና ሽንኩርት አድርገን በደንብ አድርገን እንፈጨዋለን። ነጭ ሽንኩርት ካላችሁ ጨምሩበት ቤተሰቦች፣ ምክንያቱም ይሄ ጸጉራችን በደንብ እንዲያድግ ይረዳዋል። የጭንቅላት ቆዳችን በደንብ እንዲፋጠን የማሳደግ እንትኑ እንዲፋጠን ያደርገዋል እና በጣም ቆንጆ ነው የሚያደርገው እነዚህን ነገሮች ጨምራችሁ ውህድ ስትሰሩ ማለት ነው። ተጠቅማችሁት ውጤቱን ስታዩት ነው የምታምኑት። ብዙ ጊዜ ከመባል ወይም ከመስማት ማድረጉ የተሻለ ነገር ታዩበታላችሁ እና አሀ እንደዚህ ነበር እንዴ እንድትሉ ያደርጋችኋል። ስለዚህ ይሄን ዘፍዝፈን ያዘጋጀናቸውን ነገሮች እንፈጫቸዋለን። የዘፈዘፍነው እንደነገርኳችሁ ሩዙን ብቻ ነው። Quaker ኡም አልተዘፈዘፈም። ነገር ግን እናንተ ደቃቁን የአጃ ዱቄት ካላገኛችሁ ችግር የለውም፣ አብራችሁ ከእንትኑ ጋራ መዘፍዘፍ ትችላላችሁ። አጃችሁንም አብራችሁ ከእንትኑ ከሩዙ ጋራ ዝፍዝፍ አድርጋችሁት ለ2 ሰዓት ወይም ደግሞ overnight ማታ ዘፍዝፋችሁት ቀን በማግስቱ መስራት ትችላላችሁ። ከዛን ትዘፈዝፉትና ትፈጫላችሁ። ፈጭታችሁት የምናገኘው ውሃ የሚመስል ነገር ነው። በቃ ወተት የሚመስል ነገር እናገኛለን። የተጣራ ነው፣ ወተት ነው የሚመስለው። ውስጡ ሽንኩርት ጨምርበታል። ከዛን ፍጭት ካደረግን በኋላ እናንተከትከዋለን እሳት ላይ ጥደን። በጣም በጣም ለአሰራር ቀላል ነው። ለእኔ ይሄ method ወይም ይሄ አሰራር በጣም ተመችቶኛል። ወይ በዱቄት መልኩ ወይ በዚህ መልኩ መስራት እንችላለን፣ ወይም ቀቅለን ፈጭተን እንደገና ማጥለል እንችላለን። ነገር ግን ይሄ በጣም ቀላሉ መንገድ ነው። ዘፍዝፈን እናሳድራለን፣ እንፈጨዋለን፣ እናጠለዋለን። ከዛም በኋላ እንትን ላይ እንጥደዋለን፣ እሳት ላይ እንጥደዋለን። እሳት ላይ ብዙ ሰዓት አላቆየሁትም። በጣም ከ10 ደቂቃ ባነሰ ደቂቃ ውስጥ ይሄንን የሚመስል ውፍር ያለ ቆንጆ የፀጉር ማስክ ሰጥቶኛል። አጃ አለው። አጃው በጣም የ conditioner ነት ባህሪ፣ ፀጉርን የማለስለስ ባህሪ፣ የፀጉር ዘንጉ እንዳይሰባበር የማድረግ፣ እንዲዳብርና ወዛም እንዲሆን የማድረግ ባህሪ ያለው።
ሩዝ ደግሞ እንደምታውቁት ነው። ምንም ስለ ሩዝ ማውራት አይጠበቅብኝም። በተለይ የፀጉር ማስኮች የምትከታተሉ ሰዎች በደንብ ታውቁታላችሁ። ሽንኩርትም እንደዛው እንደምታውቁት በጣም ለፀጉር ከፍተኛ የሆነ የማሳደግ ባህሪ ያለው። ስለዚህ ፀጉራችንን በደንብ አድርጎ ምግብ ሊሆነው የሚችል የፀጉር ማስክ ነው ያዘጋጀነው። እዚህ ጋር coconut oil ነው የተጠቀምኩት። እናንተ any oil መጠቀም ትችላላችሁ። የምትፈልጉትን የሚስማማችሁን ቤት ውስጥ የተዘጋጀም ካለ መጠቀም ትችላላችሁ። ያንን ግን ግዴታ የዘይት ነገር መጨመር ይኖርብናል። ዘይቱን ከጨመርኩት በኋላ እንደዚህ በደንብ አድርጌ መትቼ ለመቀባት ready አድርጌዋለሁ። ቤተሰቦች፣ እንደምታዩት እንግዲህ ፀጉሬ ልዩነቱን መጀመሪያ መግቢያው ላይ አሳይቻችኋለሁ። ፀጉሬን እየከፈልኩ በ section ይሄንን የሩዝ የአጃ ማስክ በቃ እንዴት ብዬ ልንገራችሁ፣ ሽንኩርቱ ምንም ሽታ የለውም። እመኑኝ፣ ሰርታችሁ ሞክሩት። እንደዚህ ፀጉሬን በ section እያደረኩ ቅብት ትለዋለሁ ማለት ነው። ቤተሰቦች፣ ወደ መጀመሪያው ጨዋታ ልመለስና ፀጉራችንን ለአንድ አመት ያክል ፀጉር የማሳደግ challenge ጀምረን ነበር። Last November ላይ ታስታውሳላችሁ። የዛሬ አመት ፀጉራችሁ እንድታሳድጉ ከቤተሰቦቻችሁ ጋር ከዘመዶቻችሁ ጋር ተነሳሽነት ይፈጥራል። ስራ ላይ ብንሆን ተነሳሽነት ይፈጥራል። ድካም ቢኖር ተነሳሽነትን ይፈጥራል። አብረን ፀጉራችንን እናሳድግ ብያችሁ ነበር። ለአመት ያክል የምሰራው የፀጉር ማስክ የፀጉር challenge ኡን የሚያሳድግልን ወይም ደግሞ ፀጉሩን በደንብ የሚያሳድጉ ነገሮች እየሰራው ነበር። I know በመካከል አንዳንዴ ጠፋ አልነበረ። ነገር ግን እነዛን ማስኮች እየደጋገማችሁ እንድትጠቀሙ mention አደርጋለሁ በየቪዲዮዎቼ ላይ። ሌላው ፀጉር የማሳደግ challenge ቪዲዮዎቹን አጠቃላይ አድርጌ እዚህ እኔ playlist ላይ በደንብ አድርጌ ሁሉንም ቪዲዮዎች አንድ ላይ አድርጌ የእኔ channel playlist የሚለው ጋር ታገኙታላችሁ፣ ከ community አጠገብ ማለት ነው። ሁሉም ቪዲዮዎች እዛ ላይ ታስረው አሉ። ፀጉራችሁን ከዚህ በኋላ ይህን ቪዲዮ እንኳን አይታችሁ ልታሳድጉ የምትፈልጉ ያንን ቪዲዮ እያያችሁ step by step እነዛን ውህዶች ለራሳችሁ፣ ለቤተሰብ፣ ለወንድ፣ ለሴት፣ ለሁሉም የሚሆን ነው። ከግንባር ለሸሸ ፀጉር ለሁሉ የተሰራ አለ። በቃ ያማረ ፀጉር እንዲኖረን balance የሆነ ውብ ሆኖ ፀጉራችን ሳይነቃቀል ሙሉ ጤነኛ ፀጉር እንዲያደርግልን የሚችሉ ቪዲዮዎች ናቸው። ሁሉም ቪዲዮዎች እነሱን ቪዲዮዎች ሙሉን እዩ። ሌላው ሽልማት አዘጋጅቻላችኋለሁ። የዚዚ ቢዩቲ ቤተሰቦች እንኳን ደስ ያላችሁ። እኔም በእናንተ በጣም ነው የማመሰግነው፣ እኮራባችኋለሁ። አሁን ከ80,000 በላይ subscribe አግኝቻለሁ። ይሄ በእናንተ ነው እዚህ የደረስኩት። Thank you so much ማለት ፈልጋለሁ። እና ቤተሰቦቼ ሽልማት አዘጋጅቻለሁኝ። ያን ሽልማት ምንድን ነው? ሌላው ደግሞ ሽልማቱንም ተሸላሚ ለመሆን አንድ step መሄድ አለባችሁ። እያንዳንዱን ለአመት ያሉትን ቪዲዮዎች የኮመታችሁ ከኔ ጋር የነበራችሁ እንደነበራችሁ ተስፋ አድርጋለሁ። ሌላው ከ description ስር link አለ፣ የሚሞላ form አለ። ያንን form ሙሉልኝ። ሽልማቱ እዛ ላይ ወይም ሁኔታዎች ሁሉም በደንብ ግልጽ ሆነው እዛ ላይ ተቀምጠዋል። ያን form መሙላት እንዳትረሱ። ቤተሰቦች እንግዲህ በጣም ነው ከልቤ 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 ደስ ብሎኛል። የሆነ ነገር ዳር ላይ ስትደርሱ ደስ አይልም? ከመጀመሪያው እስከ መጨረሻው አብሮ መሆን በጣም ደስ ይላል እና እጅግ በጣም ፈጣሪ ተመሰገነ ይሁን። ሲቀጥል ፎርሙን ሞልታችሁ እንደምንገናኝ ባለሙሉ ተስፋ ነኝ እና እዚህ ጋር እንደምታዩት ፀጉሬን ቆንጆ እያደረግኩኝ እየቀባሁት ነው። ግን ፀጉሬ ራሱ ገና እየቀባሁት እንዴት ልስላሴውን ታዩታላችሁ። እንደተተኮሰ ቀጥ ነው ያለው። በቃ ቀጥ ልስልስ ነው ያደረገውና በጣም ነው የተመቸኝ። እናንተም በጣም እንደወደዳችሁት ተስፋ አድርጋለሁ። ከዚህ በፊት ሰርታችሁ የተጠቀማችሁ ከሆነ ወይም ደግሞ አሁን ከኔ ጋራ እስቲ ይሄንን ማስክ ተጠቅማችሁ ታች comment ላይም እንድታስቀምጡልኝ አስተያየታችሁን እፈልጋለሁ። እንደዚህ እያረኩ በ section ፀጉሬን በደንብ አድርጌ እቀባዋለሁ ማለት ነው። ያው ብዙ ጊዜ እንደምነግራችሁ ፀጉራችሁን ማስክ ስትቀቡ መበጠር አለበት። አለዛ በኋላ ላይ ትንሽ ያስቸግራል። ፀጉራችሁ ሊወልቅባችሁ ይችላል ሲበጠር። ስለዚህ ፀጉር ብጥር ባለ ፀጉር ላይ ነው ውህድ መቀባት ያለባችሁና በተፍታታ ፀጉር ላይ መሆን መቻል አለበት። ቤተሰቦቼ እንደምታዩት ፀጉሬ ላይ በደንብ አድርጌ እቀባዋለሁ። በደንብ አዳርሼ ከተቀባችሁ ቀር ራስ አድርጋችሁ ነው መቀባት። በቃ እንደዛ ሲሆን ነው በደንብ ጥግብ የሚለው ማለት ነው። እና እንደዚህ በምታዩት መልኩ በውሃ ራስ እያረኩ እያበጠርኩኝ፣ እኔ ብዙ ጊዜ ፀጉሬን ሳበጥር ስለሚያመኝም ጭምር ፀጉሬ እንደምታውቁት ጠንካራ ነው። ብዙ ጊዜ ነግሬያችሁ አውቃለሁኝ። ስለዚህም ነው በጣም የሚያለሰልሱ የሚያሳድጉ ነገሮችን እንደነ ተልባ፣ እንደነ አብሽ እያለሰለሱም ጸጉርን በጣም የሚያሳድጉ ባህሪ ያላቸው ውህዶች ብዙ ጊዜ ይሰራላችኋለሁ እና እንደነዚህ አይነት ነገሮች ተጠቀሙ። ምክንያቱም የኛ የጸጉር type ከርደድ ያለና ያማረ ነው። ምንም ምንም ጥያቄ የለውም። እና እንደዛ እላችኋለሁ። ውሃ ትንሽ ሲነካው ትንሽ ለመበጠር በደንብ ይመቻልና ነካ ውሃ እያረጋችሁ ብጥር አርጋችሁ እንትን ማለት ነው። ጫፍ ጫፉን ትንሽ ፀጉሬን ለመቁረጥ ሞክሬ ነበር። ያው ብዙ perfect አይደለሁም፣ ጎበዝ አይደለሁም። ለዛም ነው ቪዲዮ ያልሰራሁላችሁ። ትንሽ ትንሽ ጫፍ ጫፉን አንስቼለታለሁ። ይሄን ቪዲዮ ከመስራቴ በፊት እንግዲህ አንድ አመት ሞልቶናል ማለት ነው። ሞልቶናል ማለት ቆረጥኩት ሳይሆን ትንሽ ትንሽ ጫፍ ጫፉን ነካ ነካ አድርጌለታለሁ። በጣም ገባ ወጣ የሆነውን ፀጉሬን አንዱ በጣም ረጅም መስሎ የታየኝን እንደዛ እኩል እኩል ለማድረግ ሞክሬያለሁ። እንግዲህ ፀጉሬ በጣም ተመችቶታል። ይሄ የፀጉር ማስክ ስትታጠቡት ምንም የሚያስቸግር ነገር የለውም። ሽንኩርቱም አይሸትም፣ ሩዙም ሩዝ ነው። በዛ ላይ ያደረግነው ቅባት ኮኮናት ነው፣ ወይም ደግሞ ሌላም ቅባት ብታደርጉ ምንም ብዙ እንትን የሚል የለም። በደንብ ፀጉራችሁን balance የሚያደርግ፣ ቆንጆ የሚያደርግ የማስክ አይነት ነው። ሁላችሁም እንደምትሞክሩት ተስፋ አድርጋለሁ። ሲቀጥል ቤተሰቦቼ ይሄ ለህፃናትም መሆን የሚችል ነው እና እንግዲህ እንደዚህ ያደርጋለሁ ማለት ነው። ይህንን ቪዲዮ like፣ share፣ comment ማድረጋችሁ እንዳትረሱ። Please comment ኣችሁን እጠብቃለሁ ማለት ነው። Comment ኡ ጋር ያለችውን link እንዳትረሷት። በ link ኡ ገብታችሁ የተቀመጠውን form እንድትሞሉ፣ በዛውም ሽልማቱ ምን እንደሆነ እንድታዩ እጋብዛለሁ። ወንዶችም ሴቶችም ተጋብዛችኋል ማለት ነው። እንግዲህ ፀጉሬን እንደዚህ ጥግብ አድርጌ በሚያምር ሁኔታ ተቀብቼ ወደ ማጠናቀቁ የሄድኩኝ ነው። ይሄንን ካደረጋችሁ በኋላ ፀጉራችሁ ላይ ለአንድ ሰዓት ወይም እስከ 45 ደቂቃ አቆይታችሁ መታጠብ ትችላላችሁ። ስትታጠቡ ከአንዴ በላይ ሻምፖ ባትመቱ ጥሩ ነው። ያው ብዙ ጊዜ ፀጉራችን እንዳይደርቅ ማለት ነው። ከውህድ በኋላ ብዙ ጊዜ ሻምፖ መደጋገም ጥሩ አይደለም። ይሄንን ካደረግኩኝ በኋላ በፌስታል እፍን አድርጌ 45 ደቂቃ ወይም አንድ ሰዓት አቆይታችሁ ታጥባችሁ በእርጥቡ ላይ ቅባት ነካ አድርጋችሁ አበጥራችሁ ጨርሰናል ማለት ነው። ቤተሰቦች እጅግ በጣም እወዳችኋለሁ፣ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው። ለዛሬ እጠብቃለሁ። ሁሉንም ነገር አሳውቃችኋለሁ።